ቤተሰቦች አገናኝተው ቃል ገብተውልን ነው። ከዚህ ውጭ የትም ሚዲያ ላይ እንዳይቀርብ፣ የትም ቤት ላይ እሷም እሱም እንዳይቀርቡ፣ እምነት ነው የተነካ። በእምነት በኩል ሚዲያ ላይ አሁንም ወጥቼ ይህን ነገር አቀጣጥላለሁ፣ አሁንም መሸቀያ አባብሳለሁ። ገንዘብ ተከፍሎት ገንዘብ ይከፈለዋል። View ስላለው አሁን ገንዘብ ይከፈለዋል። በገንዘብ ተሸውዶ የተለያየ ነገር አንተ ላይ ነው የምንዞረው። አንተ ላይ እመንን። ሚስትህን ህዝብ ከፍ አድርጎ የእምነት አባቶች ሳይቀሩ አልቅሰው ተሳትፈው በዚህ ልክ ደክመን ህይወትህን ካመቻቸንልህ በኋላ በየሚዲያው እየሄድክ ቤተ ክርስቲያን እናሰድባለሁ። የሚነሳው እምነት ነው። በምንድን ነው የተገባው? በእንደዚህ አይነት በምንድን ነው? በዚህ ህግ ነው የተጋባሁት። አሁንም የሚነሳው የእምነት ተቋማት ነው። መሆን የለበትም። እንዳትሞክረው፣ እንዳትገባ። በቻልኩት እኔ የምደውላለሁ። የምትቀርቡት ሰዎች አስጠንቅቁት። የእምነት አባቶች፣ ደብረ ብርሃን ያላቸው የእምነት አባቶች ልጁን ይዛችሁ ቤተሰቦቻቸውን አገናኝታችሁ ቤተ ክርስቲያንና አንቋሸሹ፣ እምነትን የነኩ። ስለዚህ ደብረ ብርሃን ያላችሁ የእምነት አባቶች በነገው ዕለት የሁለቱንም ልጆች ቤተሰቦች አገናኝታችሁ ወደ ሰላም እንድትመልሱ፣ እሷን በስልክ ነው የምታገኙት። እነሱን እዛ ቤተ ክርስቲያን ላይ የተጋቡበት ቤተ ክርስቲያን ላይ ወስዳችሁ እዚያው live ላይ አስገብታችሁ እያሳያችሁን በራሱም ቤት ይሁን የራሱ የተቋሙ የእምነት ተቋሙ የእምነቱ ተቋም የቤተ ክርስቲያኑ የራሳችሁ ሚዲያ ሊኖር ይችላል። እኛ ስርዓታችንን ይዘን በእኛ እናንተን በሚመጥን መልኩ ማድረግ ባለብን እንሳተፋለን። በነገው ዕለት እነዚህ ልጆች ቤተሰቦቻቸውን እንድታገናኙልን እንፈልጋለን። እዛው ተጋቡበት ቤተ ክርስቲያን ላይ ደብረ ብርሃን ይህም መልእክት አስተላልፉልን። እናንተም የእምነት አባቶች እዚህ ያላችሁት ይህም መልእክት አስተላልፉና መደዋወል ትችላላችሁ። በነገው ዕለት የትም ሚዲያ ላይ ቀርቦ አሁንም ሳይንጓጥጥ ወደ ሌላ ነገር እንደ ሀቢባ ሌላ ትርፍ ነገር ሳይመጣ ነገሮችን ዝጉልን፣ የትም ሚዲያ ላይ እንዳይሄድ። እኛ መጀመሪያ ላይ ራሴ እምነቴን የምወድ ከሆነ የሰውን እምነት አከብራለሁ። እኔ አማራ ነኝ። እንደ አማራነቴ ሌላውን ብሔር እየነካው አይደለም። የመጣሁበት አካባቢ የሁሉንም እምነት ተከባብረን የምንኖርበት ነው። ለምን ወደ እኛ የተቀሰረ ነገር ስለሆነ፣ ይቅርታ ሌላ ብሔሮች እዚህም guest ላይ ስላላችሁ እናንተ መንካቴ አይደለም። ወደ እኛ ስለሆነ ቦምቡን የወረወረችው ማን? ሀቢባ። ደብረ ብርሃን ላይ ያላችሁ ይህንን መልእክት እናንተም የእምነት አባቶች አስተላልፉልን። ይህን ነው ማለት የምፈልገው። እኔ ጨርሻለሁ። እድሉን ለእናንተ ሰጥቻለሁ።
ጆካ፣ ያው እውነቱ እኮ የአማራ ልጆች ናቸው ቤቷ የሚገቡት። በቴሌግራም ሰብስባ እንትን ያለቻቸው 95% ኡ የአማራ ልጆች ናቸው።
ተምር አንዳንድ የአስተማሪ ነገር የሚናገሩት ነገር ካላቸው የእምነት አባቶች ስላሉ ለእነሱ እንልቀቅላቸው። እኛ ቀደም ቀደም አንበል። እኛ ሀሳባችንን ጨርሰናል። እነሱ የሚናገሩ ካለ እድል እንስጥ።
ጆከርዬ፣ እጅግ የምናከብር ኢትዮጵያዊነት ጎልታ የታየችብህ ውድ ወንድማችን በድጋሜ እንደምን ቆየህልን? ባለህበት ሁሉ አላህ ከክፉ ነገር ጠብቆ ዘመንህን ባርኮ ያኑርህ። ኮርተንብሃል። ዛሬ ሞዴላችን ሆነሃል። ሰላምን፣ ፍቅርን፣ ትህትናን ሁሉን በአንድነት ሰብከሃል። በተግባር በወሬ ሳይሆን። እጅግ ነው የምወድህ፣ እጅግ ነው የማከብርህ። ጆን ባባ በቤትህ ነው እርቆ የተፈጸመ እጅግ ደስ ብሎኛል። በጆከር ጥረትና ድካም ሚጥሚጣዬ፣ ቴምር፣ ኤም መንዜው፣ ራስ ክቡር መጋቤ አይላፍ ቀሲስ ሸዋበር ሁላችሁ እንደምን አመሻችሁልኝ። በክርስቶስ ኢየሱስ ፍጹም ሰላም በአላህ ሰላም እንደምን አመሻችሁ ላለው ቀሲስዬ መልእክት አስተላልፉ። ጆከር ይህን ሁሉ ሳምንት ሰላሙን አጥቶ ዋጋውን ከፍ አጥቶ ዋጋ ከፍሎ ሲደክም የነበረበት ነው። ጆከርዬ ውድ ወንድሜ አንተ በጀመርከው እርቅ የተነስ ጄኔራል ታየና ኡስታዝን አገናኝተናቸዋል። ለነገ 2 ሰዓት ተኩል እኔ ቤት ተቀጥሯል። ተገናኙ። ወንድም ካሊድ ፋውንዴሽን መጥቶ አገናኛቸው። ፕሮግራም ይዘናል። አንተ ለብዙዎች ብርሃን መንገድ ሁነሃል። በዚሁ አጋጣሚ የኢትዮጵያ አምላክ ከፍ ያደርግህ፣ አላህ በሄድበት ይከተልህ። እስልምና ከተዋህዶ ከክርስትና ጋር አንድ እንደሆነ እንደማይጠላላ በአብሮነት እንዳደገ እንደኖረ በፍቅር ወይኔ ጆከር አንደበትህ ሲጣፍጥ ንግግርህ፣ ሁኔታ፣ ትትና እኔ እናንተ ጋር አይገባኝም ብለህ ራስን ዝቅ አድርገህ አንሰ ዕፄ ወአኮ ሰብእ እኔ ትል እንጂ ሰው አይደለሁም ያለውን ልበ አምላክ ዳዊት በደንብ ተርጉመው ስለ ራስህ ዝቅ አድርገህ ፍቅርን አስተምረህናል። ስለ አንተ ቃላት የለንም። አላህ ዋጋህን ይክፈል እላለሁ። ክቡር መጋቤ አእላፍ ቀሲስ ሸዋበር ስለ ልጁ ነገ የትም ሚዲያ ላይ እንዳይቀርብ ጆከር ይችላል። ጆከር ልዩ ነው። ጆከርን follow አድርጉ፣ gift ስጡ። ክቡር መጋቢ አእላፍ ቀሲስ ሸዋበር ስለ ልጁና ስለታሰበው ነገር ነገም ቦታው ላይ ሄደን ስለምናደርገው ነገር በደንብ ለህዝቡ ግልጽ ያደርጉና ክቡርዬ መጋቢ አእላፍ ቀሲስ ሸዋበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በአያት G7 መብረቁ ሚካኤል የስብከት ወንጌል መምህር እና እባክዎትን መምህር ግልጽ ያደርጉልን። ጆከር ግን ስለምታደርገው ነገር ስላደረገው ነገር አላህ ዋጋህን ከዚህም በላይ ከፍ ያደርገው። እንወድሃለን። በአንተ የተነስ በሞት መካከል የነበሩ በጣም አሰቃቂ ታሪክ ያላቸው ጄኔራል ታዬና ኡስታዝ ለሰሚ ጆሮውን በሚዘገንን ሁኔታ ትልቅ ፍቅር፣ ሰላም ሊፈጠር ነው። በጣም ጳጳሳቱ ኡስታዞች ደክመው ያልተሳካው ነገ በመድኃኔዓለም ፈቃድ ሊሆን ነው። ጆከርዬ ደስታውን ላብስር ብዬ ነው። ክቡር መጋቢ አእላፍ ቀሲስ ሸዋበር ፍቅር ስለሚበልጥ ግን ፍቅር ብቻ ነው የምናወራው ዛሬ። ጆከርዬ እኔ እሳሳልሃለሁ ወንድሜ፣ አከብርሃለሁ። በጣም ነው የምወድህ። ክፉን አልመኝም።
እኛ አይገባንም ይሄ ነገር። ምናልባት ሴትዮዋ ጎትታ እናንተ ላይ ያው ጥላናለች። እንግዲህ ፈጣሪ ይጠብቀን። በእናንተ መመስገን ያለብን ሰዎች አይደለንም። ግን ዋናው ነገር አሁንም እኛ የምንፈልገው እምነቱ ስለተነካና የእምነቱ ሕግ ስለጣሰችው እንድደፈር 20,000 ሰው 15,000 ሰው ይዛ ይሄን ነገር መስራት ማለት በጣም ከባድ ነው፣ ነውርም ነው። ምናልባት እኔ እቤቴ ላይ ራሱ እናንተን አሳትፌ በዚህ ልክ ማስወራት ማለት ለእኔ በጣም ከባድ ነው። እኔ ይቅርታ አድርጉልኝ፣ ለዛሬ ምንም አይነት ነገር እኔ ማለት ምንም ማለት አልፈልግም። ማለት የፈለግኩት ነገር ምንድን ነው? አሁንም ሚዲያ ላይ በየሚዲያው እየወሰዱ የእሷ group ኦች አሉ፣ ተደራጅተው ነው የሚሰሩት። ትልልቅ ሚዲያ ያላቸው ጋር ተናባ ነው የምትሰራ። እሷ ገቢታበታለች። አሁን ደግሞ ለሌላ አሳልፋ ነው የምትሰጠው። የትም ሚዲያ ላይ እንዳይቀርብ እናንተ ሁሉንም ነገር ታውቃላችሁ። በነገው ዕለት ተገናኝቶ አገናኝታችሁ እንዲነጋገሩ እናንተም ተናገሩ። እሺ።
ተወግዟል። ውጉዝ ከማሪዎስ ብለው ገዝተዋል። መጋቢ አእላፍ የምወድህ ወንድሜ አይችልም ከእንግዲህ በኋላ የትም መሄድ። ንስሐ አባትና የሃይማኖት ትምህርት መጽሐፍ ቅዱስ ነው የሚያስፈልጋቸው እንጂ የሚዲያ የዩቲዩብ መሸቀያ አይሆኑም። ስለዚህ ጆከርዬ አንተ ብዙ ያሳለፍክ ሰው ነህ። ለአንተ እኔ ምንም አልልህም። ቆይ አንተም ወንድሜ ምሳሳለህ ወንድሜ በሰላም በጤና እንድትኖርልኝ ይፈልጋለሁ። ያንተን ፍቅር ያንተን ደስታ እመኝልሃለሁ። ክፉ ቃላት መናገር ስላልፈለኩ ነው። እና መጋቢ አእላፍ የታሰበውንም ነገር ስለ ልጁም ያለውን ነገር ያብራሩልን። ቀሲስ ሸዋበር።
ይትባረክ እግዚአብሔር አምላክ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። በእውነት በቸርነቱና በምሕረቱ ብዛት ለዚህ ሰዓትና ለዚህ ችለት ያደረሰን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ክቡራን አበው አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ መምህራን ወንጌል፣ ኢትዮጵያውያን ኦርቶዶክሳውያን፣ እስልምና እምነት ውስጥም ፕሮቴስታንቱ እምነት ውስጥም ያላችሁ እህት ወንድሞቼ በጠቅላላ ሰላም እግዚአብሔር ይብዛላችሁ እላለሁ። እኔ በእውነት ከቀን ቀን ጀምሮ እስካሁን ድረስ በእውነት ስራዬንም ሳልሰራ ቁጭ ብዬ ይህንን የእርቅ ማዕድ እየሰማው በዚህ በእርቅ ማዕድ እየተሳተፍኩ ነው ያልኩት እና ለእኔ ዛሬ ድንቅ ቀን ነው። በእውነት ለእኔ ዛሬ